ሙያና ተሰጥኦን ተጠቅሞ በሚያመርታቸው የቆዳ ውጤቶች ለ7 ተከታታይ ዓመታት በርካቶችን መጥቀም ችሏል። አቶ ደረጀ አበራ በ2007 ዓ.ም በጥቃቅንና አነስተኛ ተደራጅቶ ከራሱ አልፎ ለበርካቶች የስራ ዕድልን የፈጠረም ነው። የገበያውን ፍላጎት አገናዝቦ በሚያመርታቸው ጫማ፣ ቀበቶና ቦርሳዎች ምርትና አቅርቦቱን ከጊዜ ወደ ጊዜ ቢያሻሽልም የገበያ አማራጭ ማነሱ ግን በዘርፉ እንደ ክፍተት ያነሳዋል።
2007 ዓ.ም ነው እዚህ የገባሁት ተደራጅቼ ማለት ነው። እና የምሰራቸው ስራዎች ቀበቶ፣ ቦርሳ፣ ጫማዎች እሰራለሁ። ለቀጥታ መጥቶ የሚገዛም ሰው አለ፣ ሱቆችም አሉ። እንዲሁ በደርዘን የማከፋፍላቸው ሰዎች አሉ፣ ክፍለ ሀገር የሚወስዱ ምናምን። በተጨማሪ ደግሞ ኤግዚቢሽን ባዛር ላይ እዛ ቦታ ላይ ነው የምሸጣቸው። ትልቁ ችግር እኛ ሀገር ላይ እቃ ሰጥተሽ ዱቤ ነው የምትሰጪው። ከዛ በኋላ ብሩ ይዘገይብሻል። አብዛኛው ስራ እንደዛ ነው። ቀጥታ መጥቶ የሚገዛ ሰው ብቻ ነው cash ከፍሎ የሚወስደው። ከዛ ውጭ ነጋዴ ከፍሎ የሚወስድ ነጋዴ የለም። እሱ ውስንነት አለው እና የባዛር ደግሞ የምናዘጋጀው ብዙ ጊዜ በዓልን ምክንያት በማድረግ ነው።
በርካቶች በጥቃቅንና አነስተኛ በመደራጀት ለበርካታ ሙያ መስፋፋት፣ ለገበያው ተጠቃሚነት የገበያ ትስስር ውስንነት ተጠቃሚነታቸው የተገደበ እንዲሆን አድርጎታል። ይህንን የዘርፉን ክፍተት መሰረት አድርጎ በገበያ አማራጭነት የመጣው ቴክኖሎጂ ደግሞ ለአቶ ደረጀ አበራና ለመሰሎቹ እረፍትን የፈጠረ ነው።
ጥቃቅንና አነስተኛ ድርጅቶች አሉ፣ አቅራቢዎች፣ ሌሎችም አቅራቢዎች ሊሆኑ ይችላሉ። እነሱ more የገበያ ምንድነው market access እንዲኖራቸው ማድረግ ላይ ነው አላማው አድርጎ የተነሳው። እና በአብዛኛው ከ95% በላይ የምንይዛቸው እቃዎች፣ ኦንላይን የምንሸጣቸው እቃዎች ኢትዮጵያ ውስጥ የተሰሩና በጥቃቅንና አነስተኛ ምንድነው አቅራቢዎች የተሰሩ ናቸው። በአብዛኛው small ና medium enterprise ኦች ያው ብዙ የሱቅ የመከራየት፣ ገበያ የማግኘት እድላቸው በጣም አነስ ያለ ነው ወይም አነስተኛ ነው ብለን አስበንበት እና የተጠናም ነገር ነበር ያኔ፣ እሱን አይተን ነው የገባንበት።
ኢንተርኔትን መሰረት አድርጎ ማህበራዊ ሚዲያውን እንደ መሳሪያ በመጠቀም ግብይቱን እያቀላጠፈ ያለው ሄሎ ማርኬት አሁን ላይ አቅራቢዎቹን ወደ 1200 አሳድጓል። በ15 ዘርፎች ባካተታቸው 4500 የተለያዩ ምርቶችም በእቃዎቹ ክብደት ክፍያውን በመተመን በመላው ኢትዮጵያ ተደራሽ መሆኑም ችሏል።
እስካሁን ባለው ሙሉ ኢትዮጵያ ውስጥ በ EMS ነው የምንጠቀመው፣ ያው delivery ማለት ነው። እስካሁን እንግዲህ ወደ 4000 እና ከዛ በላይ item ኦች push አድርገናል ወደ ክፍለ ሀገር። አዲስ አበባ ላይ majority ው አብዛኛው ምንድነው ወደ 67% ተጠቃሚ ያለው አዲስ አበባ ላይ ነው።
ሄሎ ማርኬት ከእጅ ለእጅና በዓመት አንዴ ከሚመጣው የኤግዚቢሽን ግብይት ባለፈ የገበያ አማራጩን ያሰፋለት አቶ ደረጀ የቆዳ ውጤት ምርቶቹ ላይ የጥራት ማሻሻያን እንዲያደርግ የጋበዘ እንደሆነም ያነሳል።
ሄሎ ማርኬት አሁን online market መጠቀም ጀምረናል። እሱ እንደ አንድ አማራጭ አሁን እያየነው ነው። ትልቅ ጥቅም ያለው ነገር ምንድን ነው? የተሻለ ስራ ለመስራት ያበረታታሻል። ምክንያቱም ወደ ገበያ ስትሄጂ አብዛኛውን ቅናሽ ነገሮች ነው የሚፈልጉት፣ ግድብ ያደርገዋል የምትጠቀሚበትን material ማለት ነው። ሄሎ ካሽ ጋር ግን ስትመጪ የተሻለ material ትጠቀሚያለሽ፣ ዋጋም ራስሽ ነሽ የምታወጪው፣ ይቀበሉሻል። ከዛ እነሱ ያስተዋውቁልሻል። በዛ ምክንያት የተሻለ እንድትሰሪ ያደርጉሻል እንደ ገበያ አማራጭ። ለምሳሌ በኮቪድ ጊዜ በእነሱ ምክንያት ነው ስራችንን እየቀጠለ የነበረው። ስለዚህ ትልቅ ጥቅም አለው ከዚህ አንጻር ማለት ነው።
ለ5 ዓመታት የተለያዩ አልባሳትን የምታመርተው ጀነት ለማም ሄሎ ማርኬት በገበያው ላይ የፈጠረው ዘመናዊ ግብይት ስርዓት ተደራሽነታቸውን ያሳደገ እንደሆነ ታነሳለች።
ወደ 6 ወር በላይ ሆኖናል። ሄሎ ካሽ የሚባል or ሄሎ ማርኬት የሚባል በቴሌግራም እና በ online በ website ኣቸው ላይ የሚሸጥ ድርጅት or enterprise ከእነሱ ጋርም ሆነን እየሰራን ነው። E-commerce እንትኑን መሸጣችንን መሸጫ አማራጫችንን በዛ መልክ እያሰፋን ነው ማለት ነው። ደንበኞችን ተደራሽ ለመድረስ የሚያደርጉበት እንቅስቃሴ more advanced እና ኢንተርኔትን አማካኝነት በማድረግ ስለሆነ more ተደራሽነት አለው።
የሄሎ ማርኬት የኢንተርኔት የገበያ አማራጭ በጥቃቅንና አነስተኛ የተደራጁ ግለሰቦችን የገበያ ተሳታፊነት የጨመረ አልፎም ቀደም የነበረውን የተቆራረጠ የገቢ ማግኛ ስርዓት የቀየረ ነው። ይህን አቅምና ምርታማነት በማሳደግ ከግለሰብ አልፎ የሀገርን ተጠቃሚነት ለመጨመር ተደራሽነታቸውን ዓለም አቀፋዊ ለማድረግም ታልሟል።
ውጭ ሀገር ያለ ማንኛውም ሰው በቪዛና ማስተር ካርድ ከፍሎ ያለበት ቦታ በ DHL ship ለማድረግ እየሰራ ነው። እንግዲህ የ small ና medium enterprise ኦች እቃዎች ያው ወደ ኤክስፖርት ምንድነው market ኡ እንዲቀላቀሉ ማድረግ ላይ ነው እየሰራን ያለ ነው።